ፋኖ ይበልጣል የእውነቱ ጀግናው የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ የህዝብ ግንኙነት ኃላፊ ነኝ። እንግዲህ በዛሬው ዕለት በተለያዩ ቦታዎች እንግዲህ ታላቅ ድል የተቀናጀንበት ነው። ብርጌዳችን በታላቁ ድል የተቀናጀበትና ብዙ ባንዳዎችን በቁጥጥር ስር ያዋለበት ነው። በዛሬው ቀን እንግዲህ ጠዋት 1 ሰዓት ላይ የጀመረው ጦርነት እስከ 9 ሰዓት ተኩል ውሏል። ጠዋት የእኛ ልጆች ተወርዋሪ ሻለቃ እንዲሁም አስር አለቃ ክብረት ሻለቃ በመባል የሚጠሩት አስር አለቃ ክብረት ሻለቃ በጠዋቱ ወደ ሊበን ከተማ በመጠጋት የጠላትን ኃይል ከተማ ውስጥ ሰርጋ በመግባት በምትመታበት ጊዜ ያለ የሌለ ኃይሉን ሙሉን ኃይሉንና ሙሉ መሳሪያውን ተጠቅሞ ተተኳሹን በመያዝ ሙሉ የማጥቃት ስራ ያደርጋል። በዚህ ሰዓት እንግዲህ የብርጌዱ አንድ አካል የሆነችው የደራሲ አቤ ጉበኛ ሻለቃ ከኢስማላ በመነሳት ሊበን ከተማ በመግባት የአራጅ ሰራዊቱን ካምፕ በመደብደብ ጠላት ወደኋላ ተመልሶ ወደ ሊበን ከተማ እንዲፈረጥጥና እንዲገባ ካደረገችው በኋላ በዚሁ ጊዜ አምስት የስርዓቱ አገልጋይ ካድሪ ባንዳዎችን ይዛ ወጣለች። አንድ ለስርዓቱ የሚያገለግል ኦፒ በሳይክል በመጠቀም የጠላትን እንቅስቃሴ ሲሰልል እጅ ከፍንጅ ይዘው ወደ እኛ አምጠውታል ማለት ነው። እንግዲህ እነዚህ አምስት ካድሬዎች ለመንግስት አገልጋይ የሆኑ ባንዳዎች፣ ለስርዓቱ ያደሩና ህዝብን በምስር ወጥ የሸጡ የጭን ገረዶች ናቸው። እነዚህ በቁጥጥር ስር አምስቶች ውለዋል። አንዱ የስርዓቱ ኦፒ ወይም ደግሞ በመረጃና ደህንነት የሚያገለግል አንድ ባንዳም በቁጥጥር ስር ውሏል። አጠቃላይ ባንዳዎች ስድስት ተይዘዋል ማለት ነው። በዚህ ውጊያ እንግዲህ ጠዋትን ለመግለጽ እንደሞከርነው እንግዲህ ከ11 በላይ ሙትና ብዙ ቁስለኛ ይዘው ሂደዋል። ከዚህ በተመሳሳይ እንግዲህ ጠላት ወደዚህ ካፈገፈገ በኋላ ከዲላሞ ያለው ተወርዋሪ የሚባል ኃይል በመንቀሳቀስ ወደ ይስማላ ከተማ መጥቷል። ይህን ኃይልም የአቤ ጉበኛ ሻለቃ በመመከት ይስማላ አካባቢ እንዲቆም አድርገዋለች። በሌላ አቅጣጫ እንግዲህ ይህን ኃይል ከበባ ውስጥ ሲገባ ለማስለቀቅ ከቁንዝላ የተነሳው ኃይል ወንበሪያ ማርያም በሚባል አካባቢ ሲደርስ ተወርዋሪ ሻለቃ ተወራ በመምጣት እንዲሁም 50 አለቃ ማንዲ ሻለቃ በአንድ በኩል በመምጣት ሰርክል ውስጥ ካስገቡ በኋላ ወንበሪያ ማርያም አካባቢ አይቀጡ ቅጣት ቀጥተው አጠቃላይ ዛሬ በድምሮ እዚህ አካባቢ ደግሞ ወደ 9 ሙት አድርገውታል። ቁስለኛ ከ18 በላይ በቁንዝላ ጤና ጣቢያ እየተረዳ እንደሆነ መረጃዎቹ ደርሰውናል። በዚህ ጊዜ ከፍተኛ ምት የደረሰበት ጠላት ቢኤም የምትባሏን ተተኳሽ 107 የምትባሏን ቢኤምም ተጠቅሟል። እህል አውድሟል፣ ሰብል አውድሟል፣ የአርሶ አደሮችን እህል አውድሟል። መገንጠያ በሚባለው አካባቢ አስከሬኑን እየለቃቀመ ይዞበት በሚሄድ ጊዜ ህዝቦች አካባቢ ነዋሪዎች ተመለከቱ በማለት ወይ ደግሞ ሚስጥር ያወጣሉ በማለት ንጹሐንን መጥቶ ሄዷል። እንግዲህ ዛሬ ጠላት ከፍተኛ የቀጡ ቅጣት ነው የደረሰበት። ሌላው በዛሬው ውጊያ ደስ የሚለው ነገር ያለው ምንድን ነው? የአማራዊ ትግል እንደመሆኑ መጠን፣ ትግሉ የአማራ እንደመሆኑ መጠን የአማራ ፋኖ በጎንደር አንድነት የአድዋ ክፍለ ጦር የንጋት ጮራ ብርጌድ ከደንገል በር አካባቢ በመነሳት ጠላት ያለበትን የቁንዝላን ካምፕ በከባድ መሳሪያ በመደብደብና የጠላትን እንቅስቃሴ በመግታት እንዲሁም ደግሞ ጠላትን አይቀጡ ቅጣት በመምታት በከፍተኛ ድርሻ የተወጣች ሲሆን ወንድሞቻችን በፈጥነው በመድረስ ከአሁን በፊትም በአንድነት ነው የምንሰራው። ፈጥነው በመድረስ የድሉ ተቋዳሽም ሆነውናል፣ አብረውን ተሳትፈዋል ማለት ነው በዚህ በቁንዝላ አካባቢ። ሌላው የባብል ደስታ ሻለቃ ከጭንባን አካባቢ የምትቆጣጠረው ባብል ደስታ ሻለቃ በሱሚት አካባቢ በመያዝ ሳንቀጣ የሚባለው አካባቢ ቆረጣ በመያዝ አሁንም ጠላትን ድባቅ መጥቶታል። በአጠቃላይ ዛሬ ከበባ ውስጥ በማስገባት ባንዳን ሲለበልቡት ውለዋል። እንግዲህ በዛሬው ዕለት እንግዲህ ከፍተኛ ድል ነው የተቀናጀ ነው። በሚገርም ሁኔታ ከድል መልስ ህዝባችን ያደረገልን አቀባበል ፍጹም ፍጹም በፍጹም በደስታ ቃላት ለመግለጽ ይከብዳል። ህዝባችን በከፍተኛ ደረጃ ነው አቀባበል ያደረገልን። በጣም በሚገርም ሁኔታ በነቂስ ህዝቡ ወጥቶ ከጎናችን ነበር። መዋጋት የሚችለው በመዋጋት፣ ስንቅ በማቀበል፣ ውሃ በማቀበል፣ በተለያየ መንገድ የአርበኛው አጋር እንደሆነና ትግሉም አጠቃላይ የአማራ መሆኑን በማሳየት በጭፈራ ሞራል በመስጠት ሁሉም በየድርሻው በየመክሊቱ የተሳተፈበት የዛሬው ትግል ነበረ። እንግዲህ አጠቃላይ እንግዲህ ካድሬዎችን ይዞ በመውጣት አጠቃላይ እንግዲህ በድምር እንግዲህ ከ21 በላይ ሙት በዛሬው ውጊያ እንግዲህ ብዙ ቁስለኞችን ተሸክሞ የሄደበትና ውርደትን ተከናንሞ የሄደበት፣ በአንጻሩ ደግሞ ንጹሐንን አስከሬንን ሳነሳያችሁ ብሎ ንጹሐንን የመታበትና ክምር ያቃጠለበት የተሸናፊነት ባህሪውን ዛሬም ድረስ ያሳየው ነው። አማራነት መሆን መታደል ነው። ከአማራ መፈጠር መታደል ነው። እንግዲህ ይህን ህዝብ ይዘን ነገም ዛሬም ወደፊትም ድል እናደርጋለን። አመሰግናለሁ። የአማራ ፋኖ በጎጃም የጎጃም አገው ምድር ክፍለ ጦር የቢትወደድ አያሌው መኮንን ብርጌድ የህዝብ ግንኙነት ነኝ። አመሰግናለሁ።
ጤና ይስጥልን ውድ የሚዲያችን አድማጭ ተከታታዮች፣ በዛሬው መረጃ ጥንክራችን የብልጽግና ቡድን የበተናቸው መረጃና ደህንነቶች በቁጥጥር ስር ውለዋል ነው የተባለው። እንዲሁም የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ታሪካዊ የሚባል ድልና ጀብድ ሲሰራ ውሏል። ለመሆኑ ምን ጀብድ ተጎናጸፈ? ተጨማሪ ይዘናል። በተያያዘ ዜናም ስንጥቅ የምድር ጦር የኮማንዶ አባላት ተመርቀዋል። የአማራ ፋኖ በጎጃም የጃዊ መተከል ክፍለ ጦር ለ4 ወራት የሰለጠናቸውን ሁለተኛ ዙር ስንጥቅ የምድር ጦር የኮማንዶ አባላት መመረቃቸውም ተገልጿል። ትሰሙታላችሁ።
ክቡራንና ክቡራት፣ እስከ መረጃዎቹ ፍጻሜ ድረስ ቆይታችሁ ከኢትዮ አዲስ ዴሊ ጋር እንድታደርጉ እየጠየቅን ወደ ዝርዝር መረጃዎቹ እናልፋለን። አብራችሁን ቆዩ። ህዝቡ ለአገዛዙ ያደረ ባንዳ በባለቤቱ ጥሪ ተደረገለት። የቋሪት ወረዳ የፋይናንስ ክፍል ኃላፊ የነበረው ካድሬ ባለቤት የነበረችውና በአገዛዙ ኃይል ወደ ፍኖተ ሰላም ሄዳ የነበረች ወይዘሮ ብርቱካን ጠፍታ ወደ ቋሪት መመለሷ ተገልጿል። ከህዝቤ ጋር ሞታለሁ ብዬ ጠፍቼ መጥቻለሁ ያለችው ወይዘሮ ብርቱካን የባንዳ ሚስት ናት ተብዬ እያዛለሁ ብዬ ፈርቼ ነበርም ብላለች። የገረመው ወንዳወክ ብርጌድ ይዞ ተገቢውን ማጣሪያ ካደረገ በኋላ ወደ ቤቷ ሄዳ እንድትኖር እንዳደረገላትም ገልጾልናል። ብርቱካን ለባንዳም ሆነ ለባለቤቷ ለአጋሮቹ ህዝብን መውጋት ትታችሁ ይቅርታ ጠይቃችሁ ነው ስትልም መልእክትን አስተላልፋለች። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ስመገናናው አባ ኮስተር ብርጌድ የካቲት 4 2017 ዘመቻ ፋኖ 50 አለቃ ሃይማኖት አፈወርቅ ካይሮ በሚል በቢቸና ከተማ በእነማይ ወረዳ ማህበረ ብርሃን ቀበሌ፣ ወይራ ቀበሌ እንዲሁም በእናርጅ እናውጋ ወረዳ ጠባሚት ቀበሌ ከባድ ውጊያ በማድረግ ድል በድል ሆኗል። በተጨማሪም የአርበኛ በላይ ዘለቀን የጦር ስም የያዘው አባ ኮስተር ብርጌድ በዛሬው ዕለት የካቲት 4 2017 ዓ.ም የወንድማችን ፋኖ 50 አለቃ ሃይማኖት አፈወርቅ የትውልድ ቦታ ውቢቷ ቢቸና ከተማን ሙሉ በሙሉ በመቆጣጠር በቢቸና ከተማ አስተዳደር ቢሮ፣ ፖሊስ ጣቢያ ቢሮ፣ ሚኒሻ አድማ ብተና ይጠቀምበት የነበረ ካምፕ ላይ ባደረገው እልህ አስጨራሽ ውጊያ ከብርጌዱ ሻለቆች የተሰባሰበ ጥምር ኃይል በአባ ኮስተር ብርጌድ ልዩ ኮማንዶ፣ የብርጌድ ፈጥኖ ደራሽ ኃይል እንዲሁም ሁለተኛ ሻለቃ ጋር በጋራ በመሆን በቢቸና ከተማ በርካታ የአገዛዙን ቅጥረኛ ሰራዊትና ዘራፊ ኃይልም ደምስሰዋል። አባ ኮስተር ብርጌድ ዘመቻ ፋኖ 50 ወርቅ ካይሮ በሚል ባደረገው ውጊያ በቢቸና ከተማ ከተደመሰሱት ካገዛዙ ቅጥረኛ የሚሊሻ አባላት የተረፉ ባንዳ ባየለ ለወየሁና ባንዳ ለወየ ሰይድ የሚባሉ ሁለት የሚኒሻ አባላትም ተማርከዋል። በዛሬው ዕለት ባካሄደው ውጊያ በእነማይ ወረዳ ማህበረ ብርሃን ቀበሌ መሽጎ የሚገኘው ሰው በላ ዘራፊ ሰራዊት አንደኛ ጥቅል ሻለቃ በሁለት አቅጣጫ ስትገርፈው ማድራለች። በእነማይ ወረዳ ወይራ ቀበሌ መሽጎ የሚገኘው የብርሃኑ ጁላ ሰራዊት ሶስተኛ ሻለቃና አምስተኛ ኢንጂነር ተሾመ ሻለቃ ጠላትን ሲወጉትም አርፍደዋል። በሌላ የውጊያ መረጃ የካቲት 4 2017 ዓ.ም የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ሶማ ብርጌድ አባ ኮስተር ብርጌድ እያካሄደ በነበረው ውጊያ ተጨማሪ የጠላት ኃይል ከደብረ ወርቅ ከተማ እንዳይሄድ በማድረግ በእርጅና እናውጋ ወረዳ ተንጉማ ወፍና ቀበሌ ላይ ውጊያም አካሂደዋል። ሶማ ብርጌድ በእናርጅ እናውጋ ወረዳ አጋሞና የመጀመሪያ ትምህርት ቤት የአገዛዙ የካቢኔ ቤተሰብና የአገዛዙ ቅጥረኛ የሚኒሻና ፖሊስ አባላት ቤተሰብ በመማር ማስተማር ላይ የነበሩ እንዲበተኑም አድርጓል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ስር የሚገኘው ዛምቢራ ብርጌድ በደጀን ወረዳ ወርቅ አምባ የእኛናትና ቆል ቀበሌ ውጊያቸውን ሲያካሂዱ አርፍደዋል። ዛምቢራ ብርጌድ ባደረገው ውጊያ 10 የብርሃኑ ጁላ አራጅ ዘራፊ ሰራዊት ባገዛዙ ቅጥረኛ ሰራዊት እስከ ወዲያኛው ተሸኝተዋል። በዚህ ውጊያ 8 ያገዛዙ አራጅና ዘራፊ ቅጥረኛ ሰራዊት ከባድ እና ቀላል ቁስለኛም ሆነዋል። በተጨማሪ ዛምቢራ ብርጌድ በደጀን ወረዳ ጸደና ማሬት ቀበሌ ከሳምንታት በፊት ባደረገው ውጊያ ከባድ ቁስለኛ ከነበሩት ያገዛዙ ቅጥረኛ የሚኒሻ አባላት በዛሬው ዕለት የካቲት 4 መሞታቸውም ተረጋግጧል። ዛምቢራ ብርጌድ ከሚያስተዳድረው ደጀን ወረዳ ኩራር ቀበሌ አካባቢ ያገዛዙ ቅጥረኛ አባላት የነበሩ አንድ ሚኒሻ ገደል ገብቶ መገኘቱም ተረጋግጧል። በተያያዘ ዜና የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ ታሪካዊ የሚባል ድልን ተቀዳጅተዋል። ከዛሬ 4 ቀን በፊት በወርሃ የካቲት መግቢያ በቀን 1/6/2017 ከሞጆ መስመር ሬሽን ጭኖ የመጣው ወንበዴ የአብይ አህመድ የግል ሰራዊት ስመ መከላከያ በምንጃር ሸንኮራ ወረዳ ቦሎ ጊዮርጊስ መሽጎ የነበረውን አረመኔ ሰራዊት በአጃቢነት ቀንታ ወደ በረከት ወረዳ በረሃውን አቋርጦ ከሰም ጅረቱን አልፎ ሲገሰግስ በባለ ታሪኮቹ በ50 አለቃ ፍቃዱ ጥላሁን ከልክሌ ዋና ጦር አዛዥነት የሚመሩት ከመብረቅ ብልጭታ የሚፈጥኑት ነበልባሎቹ ከሰም ድልድይን ጠላት እንደተሻገረ ገልደሚያ ተብሎ በሚጠራው አካባቢ ግትልትሉን የአብይ ወታደር ላይ በፈጸሙት መብረቃዊ ጥቃት ሰባቱን በጥቁር አስፓልት ከምድር ቀላቅለው ጠላትን ተበቅለውታል። ነበልባሎቹ ያዋከቡትን የአብይ ግብስብስ ሰራዊት በመቶ አለቃ ይላቅ ብርሃነ ዋና ጦር አዛዥነት የሚመራው የአማራ ፋኖ በሸዋ ከሰም ክፍለ ጦር ተስፋ ብርጌድ፣ ኃይለማርያም ብርጌድ፣ ነበልባል ብርጌድ በተናበበ መንገድ በየመንገዱ ደፈጣ በማድረግ ከአረርቲ ወደ በረከት መተህ ብለው የሚጓዘውን አፋሽ ሰራዊት እየተቀባበሉ ለ4 ቀን ወንበዴው የሚተኩሰውን ከባድ መሳሪያ ዙ 23፣ ሞርተር፣ ጄኔራል፣ መድፍ፣ ቢኤም በገፍ ቢተኩስም የሸዋ ፈርጦች ጠላትን ያሰበበት ሳይደርስ በገፍ ሞትና ቁስለኛ አድርገው ያበራዩት እንደሆነ ጠላት በደረሰበት ሽንፈት በበረኸት ወረዳ የንጹሐን ቤትና ንብረት አቃጥሎ የተረፈውን የጠላት ኃይል ወደ አረርቲ ከተማ ፊቱን አዙሮ በዛሬው ዕለት ሲፈረጥጥ የአማራ ፋኖ በሸዋ ከሰም ክፍለ ጦር ነበልባል ብርጌድ በየቦታው በጣሉት ደፈጣ ከጠዋቱ ጀምረው የብርጌዱን ቃኝና መሐንዲስ ተወርዋሪ ፋኖች በበረከት ወረዳ ቆስጤ ገብርኤልና ምንታምር ቀበሌ መሃል በከፈቱት መብረቃዊ ጥቃት ያገዛዙ ሰራዊት ሙትና ቁስለኛ ሆኖ በደረሰበት ተደናግጦ በየአቅጣጫው ተበታትኖ ወደ ከሰም አስፓልት ተከትሎ ሲፈረጥጥ ከቆስጤ በታች ደፈጣ የያዙት ሌላኞቹ ቀጫጭኖቹ የነበልባል ፋኖ በመከት የሚመሩት ሻለቃ 2-1 ሻምበልን አገዛዙን የመሳሪያ ቃታቸውን በመፈልቀቅ ምላጫቸውን እየነካኩ ጠላትን እየቀነደሹ አስፓልቱን ሙሉ ሙትና ቁስለኛ አድርገውታል። በፍቅር የተሞሉት ነበልባሎቹ በፋኖ ቸሩ የሚመሩት ሻለቃ አንድ ጋንታ ከሰም ድልድይ በየመንገዱ ሲመቱ ተርፈው ወደ አረርቲ ከተማ የሚፈረጥጠውን የአብቹ ሰራዊት የጥይት ሀሩሩ በከሰም በረሃ አርከፈከፉበት። የአብቹ ሰራዊት በበረሃው ውሃ ውሃ እያለ ነበልባሎቹ ጥይት እየጋቱት ሙት በሙት ሆኖ የተረፈው ወደ አረርቲ የፈረጠጠ መሆኑን የአማራ ፋኖ በሸዋ ከሰም ክፍለ ጦር የነበልባል ብርጌድ ፋኖ ህዝብ ግንኙነት ኃላፊ ኢንጂነር ታደሰ ወንድሙ አሳውቀዋል። ይህ በእንዲህ እንዳለ ስንጥቅ የምድር ጦር ኮማንዶ አባላት ተመረቁ። የአማራ ፋኖ በጎጃም የጃዊ መተከል ክፍለ ጦር ለ4 ወራት ያሰለጠናቸውን ሁለተኛ ዙር ስንጥቅ የምድር ጦር የኮማንዶ አባላት መመረቃቸውን ፋኖ ያዕቆብ ጌታሁን ገልጿል። ክፍለ ጦሩ ማህበረሰብን ደጀን ያደረገ እንቅስቃሴ እያደረገ እንደሚገኝ የክፍለ ጦሩ ህዝብ ግንኙነት ፋኖ ያዕቆብ ጌታሁን ተናግሯል። የአማራ ፋኖ በጎጃም አራተኛ ክፍለ ጦር ወታደራዊ አዛዥ አስር አለቃ አበባው ዘለቀ ባስተላለፈው መልእክት ትልቅ አደራ አለባችሁም ብሏል። ከገንዘብ፣ ከጎጠኝነትና ከሰፈርተኝነት የጸዳ ጉዞ የምናልፈው በጽናት ነው ሲልም ለተመራቂ ፋኖች ተገልጿል። በተመሳሳይ ለአዲስ ፋኖች ንግግር ያደረገው የክፍለ ጦሩ ሰብሳቢ ፋኖ ደመላሽ አድነው አደራ አለብን ሲል ገልጿል። ትላንትናና ዛሬ የተፈጸመብን ግፍና መከራን እያስታወሰን ጠንካራ መሆን አለብንም ብሏል። የአማራ ፋኖ በወሎ ቤተ አማራ ከአንድነት ማግስት ግዙፍ ጦር አስመረቀ። የአማራ ፋኖ በወሎ ቤተ አማራ የልጅ ኢያሱ ኮር ቤተ አማራ ክፍለ ጦር ለበርካታ ወራት ሲያሰለጥናቸው የነበሩ ፋኖችንም አስመርቋል። ከአምባሰል ተራራ ስር በተንጣለለ ሜዳ ላይ የተመረቀው ይህ ግዙፍ ጦር የብልጽግናን አገዛዝ ከቀጠናው የሚያስወጣ እንደሚሆንም ይጠበቃል። በምረቃ ዝግጅቱ ላይ አርበኛ ድልሳል ብርሃኔን ጨምሮ የአማራ ፋኖ በወሎ ቤተ አማራ አመራሮች ተገኝተዋል። የክፍለ ጦሩ ዋና አዛዥ አርበኛ ሰለሞን አሊ በዝግጅቱ ላይ ባስተላለፈው መልእክት አገዛዙ በአማራ ሕዝብ ላይ የህልውና አደጋ የደቀነ የዘር ማጥፋት እያካሄደ መሆኑን ለትግላችን መነሻም ነው ብሏል። ከዘላለም ባርነት የነጻነት ሞት የበለጠ ክብር ስላለው ሁላችንም ተረባርበን አገዛዙን ልንጥለው ይገባል ሲልም ጥሪ አቅርቧል። ይህን ምረቃ ልዩ የሚያደርገው ወደ አንድ ከመጣን በኋላ በመሆኑ ነው ሲል አርበኛ ሰለሞን ገልጿል። በመጨረሻ ብልጽግና የበተናቸው መረጃና ደህንነቶች በቁጥጥር ስር ውለዋል። ማቻካል ወረዳ አማኑኤል ከተማ ብልጽግና የበተናቸው ሶስት መረጃ የሚመርጁ ሆዳደር ተይዘዋል። እያንዳንዳቸው 90,400 ብርም ተከፍሏቸዋል። ከጎጃም በተለያዩ ቦታዎች በአፈሳ ተሰብስበው ጎንደር ተወስደው የሰለጠኑ 2900 ሰላይ ባንዳዎች ተበትነው ፋኖን እና የተለያዩ የነቁ አማራዎችን በመጠቆም እያስገደሉ ነው። እነዚህ ሆዳደር ግለሰቦች በአስቸኳይ በፈቃዳቸው እጃቸው ለፋኖ እንዲሰጡ ጥሪ ቀርቦላቸዋል። ሁሉም ፋኖ ጥንቃቄ እንዲያደርግ የማቻካል ዘለቀ ብርጌድም አሳስቧል። ክቡራን ቤተሰቦች፣ ለሰዓቱ ከኢትዮ አዲስ ዴይሊ የነበሩ መረጃዎች እኒህ ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም መረጃዎች እስከምንገናኝ በያላችሁበት ሰላም።